አሁን እሷ already ከመኪና አደጋ ተርፋ ነው እዚህ የመጣችው። ይህ ማለት እኮ 2018 እንዳትረግጥ ነው። እግዚአብሔር ግን አሁን ስንት ዓመትሽ ነው?
22።
22። ከዚህ በኋላ 53 ዓመት አለሽ። እሺ።
አሜን።
አልገባም። የዛሬ 53 ዓመት እንዳረሺ ይሄ ነብይ የዛኔ እኔም ያው ሽማግሌ ነው የምሆነው መሰለኝ። By the way እዚህ ቤት ስትመጡ የለመዳችሁት የትንቢት አካሄድ የለም፣ ያልተለመደ የትንቢት አካሄድ ነው።
አሜን።
ሐኪሞች ምን አሉሽ?
አጠቡት፣ ሰፉት። ከዛ ለዛሬ ደግሞ ይታጠባል ተብዬ ቅድሚያ እዚህ መጣሁ።
እግዚአብሔር የውጭ በርሽን መክፈት ይፈልጋል።
አሜን።
ውጭ መሄድ ትፈልጋለች?
አዎ።
ይኸው ቤሩትና ሳውዲ ሳይሆን ዱባይ የሚባል ሀገር ነው የምትሄጂ። እሺ።
አሜን።
ማጋዳቫዲ ፕራዲያስ ቶሎ ፈውስ እንዲሆንልሽ 3 ወር ውስጥ ነው ሻንጣሽን ማዘጋጀት ያለብሽ።
አሜን።
ስንት ወር?
3 ወር።
3 ወር። እንትን ሄደሽ ታውቂያለሽ? እንደዚህ ምንድን ነው የሚባለው ኤጀንሲ ሄደሽ ታውቂያለሽ?
አላውቅም።
አታውቂም?
አዎ።
አሁን ቶሎ ሂጂ።
አሜን።
Normally ቁስልሽ 15 ቀን ሳይቆይ ነው ከአንቺ ላይ የሚራገፈው።
አሜን። ኢየሱስ።
የሚሰራ ቃል ነው እየተናገርኩ ያለሁት።
አሜን።
የእሷ ነገር ደግሞ 3 ወር ውስጥ ቪዛ ሲመጣ እያየው ነው።
አሜን። ከባድ ቀን ነበር።
እጅሽን ከፍ አድርጊ። ፕራዳ ጋቫኒያስ ፕሮዶቫኒያስ በጌታ በኢየሱስ ክርስቶስ ስም በእሷ ላይ የተመደበ ሊገላት የሚፈልግ፣ መንገድ ላይ ሊያስቀራት የሚፈልግ፣ ቤቷን ሊያፈርስ የሚፈልግ የጭንገፋ ጽሕፈት፣ የእርግማን ጽሕፈት፣ yes፣ እሳት፣ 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 የእግዚአብሔር እሳት። እስኪ ጩኹና እሳት በሉ። የሞት አዋጅ አሁን ተሰበረ። የሞት አዋጅ አሁን ተሰበረ። የሞት አዋጅ አሁን ተሰበረ። የሞት አዋጅ ከላዩ ላይ ተሰበረ። የሚጨክን ቤት የለም እንዴ? እጅን ዘርጋና ተሰበረ በለኛ። ተሰበረ፣ ተሰበረ። የድግምት ኃይል ይፍረስ። የእርግማን ኃይል ይፍረስ። ነፍሰ ገዳይ በጌታ በኢየሱስ ስም አሁን እጸልያለሁ። እሳትን ጸጉሮቿ ላይ፣ ልብሶቿ ላይ እሳት፣ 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 እሳት። ሊያንከራትት የሚፈልግ፣ በሮቿን ሊዘጋ የሚፈልግ አሁን በኢየሱስ ስም እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላው፣ እሳት ይብላው። Yes፣ ልጅነቷ አለቀ። የውጭ በሩ አለቀ። በኃይል ቀጥል፣ ቀጥል፣ በል፣ በኢየሱስ ስም በል፣ በል፣ አንድ በለው፣ አንድ የመጨረሻ።
አመሰግንሃለሁ አባ።
ለዚህ ጌታ እልልታ ይገባዋል።
እግዚአብሔር ሆይ ለእኔም ቀን ነበረ። አባ።
Hey! አትገባም የሚል ድምፅ እያለ ጥሰህ ትገባለህ። ትዕግስት የምትባል ጓደኛሽ የት ነች?
አዎ።
የት ነች? አዲስ አበባ።
አዎ።
ጓደኛሽ ነች?
አዎ።
ምንድን ነው የምትሰራው?
አዎ።
ምንድን ነው የምትሰራው?
መኖር።
መኖሪያ ቤት ውስጥ ነው የምትሰራው?
አዎ።
አንደኛ በሰላም እንዳትተኝ አሁን አደጋው ትናንት ከመድረሱ በፊትም እንቅልፍ የለሽም።
የለኝም።
በሌሊት ላይ የሆነ የሞተ ሰዎች ይመጣሉ። የሞተ የሆነ አውሬ የሚመስል ይመጣል።
አዎ።
አንቺ ግን እንዴት እንደሆነ አታውቂም።
አላቅም።
ፀሐይ የምን የአጎትሽ ነው? የማን ልጅ ነች?
የአጎቴ ልጅ ነች።
የአጎትሽ ልጅ።
አዎ።
የት ማካዳቫኒያስ እግዚአብሔር እንደዚህ አለኝ። ይኸው ሰውነትሽን እየበላ ይኖረ
አዎ።
አሁን የጸጉር በጥፍ ይበቅላል። እሺ።
አሜን።
እ?
አሜን።
እንደሚነቃቀል ታውቂዋለሽ አይደለ?
በደንብ ነው የማውቀው።
ይራገፋል ዝም ብሎ።
አዎ።
ውሃ ከነካው ደግሞ አይቀመጥም።
አይቀመጥም።
15 ቀን ውስጥ ይኸው አድጎ ታየዋለህ።
አሜን።
ይኸው አንቺ ሳታስቢን የመንገድሽን እከፍታለሁ።
አሜን።
በወር 45,001 ብር ከ50 ሳንቲም ነው ያየሁት። እኔ ያየሁትን ነው የምናገረው። እንግዲህ አስራትሽን አስገቢ።
አሜን።
የዛሬ 3 ወር ውስጥ እንግዲህ plane ታውቂያለሽ አይደለ?
አዎ።
በቃ ተሳፍረሽ
አሜን።
አሁን እሷ already ከመኪና አደጋ ተርፋ ነው እዚህ የመጣችው። ይህ ማለት እኮ 2018 እንዳትረግጥ ነው። እግዚአብሔር ግን አሁን ስንት ዓመትሽ ነው?
22።
22። ከዚህ በኋላ 53 ዓመት አለሽ። እሺ።
አሜን። በኢየሱስ ስም።
ይኸው አልገባም። የዛሬ 53 ዓመት እንዳረሺ ይሄ ነብይ የዛኔ እኔም ያው ሽማግሌ ነው የምሆነው መሰለኝ። ይኸው by the way እዚህ ቤት ስትመጡ የለመዳችሁት የትንቢት አካሄድ የለም፣ ያልተለመደ የትንቢት አካሄድ ነው።
አሜን።
ታውቃላችሁ፣ ያ ንጉሱ እሞታለሁ ብሎ በቃ ንፍር ብሎ ሲያለቅስ ግድግዳ ላይ ዞሮ ነብዩ መለሰና እግዚአብሔር ሂድና 15 ዓመት ምን ብዬልሃለሁ? ከዚህ church ስትመለሺ ቅዳሜ ቀን ስራ ተሰርቶ አይታወቅም። ቅዳሜ በሚባል ቀን ግን ስለ አንቺ መላእክቶች ስራ ሲሰሩ እያየው ነው።
አሜን።
በተለይ ሌሊት 6 ሰዓት ከ22 ደቂቃ ከ7 ሰከንድ የሆነ መልአክ ምን ያሳየኛል? የወይራ ዘይት የሚመስል ይዞ መጥቶ ራሷ ላይ ሲያፈሳስየው ምንድን ነው ስል ዘመኗን ከእንግዲህ ወዲህ አለመልማለሁ።
አሜን። አሜን።
አሁን ካለሽበት 15 ኪሎ ትጨምሪያለሽ።
አሜን።
የሆነ የማትጠብቂ ወንበር ይሰጥሻል።
አሜን።
ጌታ ፊት ልንገራችሁ፣ የምናገረው ትንቢት እንደ ስጋ በሆን ደፍሬ መናገር አልችልም። ከሰማይ ሲሆን ብቻ ነው። ከዚህ ቀን ጀምሮ እናገራለሁ።
አሜን።
ባዶ account ይዛችሁ አትዞሩም። የሞላ ነገር ከቤት ይውጣ፣ ይውጣ። ሻሎም። መልካም ሆኖልሻል። ተባረኪ። God bless you.